ሰላም ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ እንደተለመደው አዲስ ስራ ይዤ መጥቻለሁኝ። ለዛሬ ይዤ የመጣሁትኝ ያው ጾም እንደመሆኑ መጠን ብዙ ጊዜ ለጾም የምንጠቀመውን አዚፋ ነው የምሰራው። እንዴት አድርጌ እንደምሰራ አሳያችኋለሁ፣ በእኔ ቤት ማለት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን ደግሞ ተጭናችሁ ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ እላለሁኝ። አይታችሁት ደግሞ ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ እላለሁኝ። ወደ ስራ ይገባለሁ፣ ተከታተሉኝ። እሺ፣ ለምሰራው አዚፋ በመጀመሪያ ዋናው ነገር ድፍን ምስር ነው። ድፍን ምስር ያስፈልገኛል። ድፍን ምስር፣ ሎሚ፣ አንድ ሎሚ ተጠቅሜያለሁ። ነጭ ሽንኩርት፣ የተከተፈ ነጭ ሽንኩርት እኔ በዛ አድርጌ ነው የምጠቀመው። ሁሉም ደግሞ እንደየፍላጎቱ መጠኑ በፍላጎታችሁ መጠን ማለት ነው። ዘይት፣ ቲማቲም፣ ቃሪያ፣ ሽንኩርት፣ ሰናፍጭ፣ ቆንዶ በርበሬና ጨው ናቸው የምጠቀመው ማለት ነው። በመጀመሪያ ድፍን ምስራችንን እንለቅምና እናጥበዋለን። አጥበን እንቀቅለዋለን ማለት ነው። ያው መጀመሪያ መቀቀል ስላለበት ማለት ነው። ንጹህ ነው፣ ያን ያህል ቆሻሻ የለውም። ቢሆንም ግን ያው መታጠብ ስላለበት አጥቤዋለሁኝ። በቀዝቃዛ ውሃ አድርጌ ነው የምቀቅለው። እኔ ቲማቲም ሲገባበት ወዳለሁ። ብዙ ጊዜ ቲማቲም ኢትዮጵያ ብዙ እናቶች ሲሰሩ ብዙ ጊዜ ቲማቲም አይጠቀሙም። እኔ ግን ቲማቲም ሲገባ ጣዕሙን ስለምወደው ቲማቲም ጨምራለሁኝ። አሁን ቀቅዬ አምጥቼዋለሁኝ። በጣም ሙክክ እስኪል ድረስ አይደለም የምቀቅለው፣ ያው እስኪበስል ነው። ከዛ እንደዚህ በማንኪያ ጨፍለጥ ደፍጠጥ ደፍጠጥ አድርገውና አፈርሰዋለሁኝ። በጣም አላፈርሰውም፣ ግን የተወሰነ ይበቃዋል። ይሄን ያህል ከፈረሰ ጥዬ ወደምቀላቅልበት እቃ ድፍን ምስሬን አድርጌ ሌሎቹን ግብአቶች ቃሪያ፣ ቲማቲም፣ ሽንኩርት፣ ዘይት፣ ጨው፣ ቆንዶ በርበሬ፣ ነጭ ሽንኩርት እና ሎሚውን ጨምረን እንለውሰዋለን፣ እናቀላቅለዋለን ማለት ነው። ያው እንደ ፍላጎታችሁ ነው። ሁሉም መጠኑ በእናንተ ፍላጎት ነው። እኔ የምፈልገውን ያህል ነው ያደረኩትኝ። ልጆችም እንዲበሉት ከፈለጋችሁ ያው ቃሪያውን በማያቃጥል ቃሪያ መቀየር ትችላላችሁ። ግን ያው አዚፋ ሲያቃጥል ነው የሚጣፍጠው፣ በተለይ ቃሪያው። ሌላው ደግሞ ሰናፍጩ የበሰለ ሰናፍጭ ቢሆን የሚሰነፍጥ ማለት ነው። ለጋ ሰናፍጭ ሳይሆን የበሰለ ሰናፍጭ ሲሆን ደግሞ የበለጠ ይጣፍጣል በጣም። እሱ ነው አዚፋ የሚባለውን ጣዕሙን በደንብ የሚያመጣልን ማለት ነው። እንደምታዩት አሁን ምስሩን እና ሌሎቹን ግብአቶች ሁሉንም በአንድ እቃ እንደዚህ አድርጌዋለሁ። ያው ተሰርቶ ብዙ ለማደር ምናምን ብዙ አይቆይም፣ ሊበላሽ ስለሚችል በእጅ አትንኩት። በእቃ ወይ ደግሞ በእጅ ከነካችሁ ጓንት አድርጋችሁ ቢሆን ይመረጣል። ሰናፍጭ 2 ማንኪያ ጨምሬያለሁ። ሰናፍጩ ባለፈው የሰራሁት ቪዲዮ አለ። ከፈለጋችሁ ቪዲዮ link ላይ እዚህ description ላይ ወይ ደግሞ comment መስጫ ላይ አስቀምጥላችኋለሁ link ኡን። ያላያችሁት ሰዎች ካላችሁ ማየት ትችላላችሁ፣ ሰናፍጭ እኔ እንዴት እንደሰራው ማለት ነው። በመቀጠል ጥቁር አዝሙድ፣ sorry፣ ጥቁር አዝሙድ ሳይሆን ቆንዶ በርበሬና ጨው ትንሽ ጨምሬያለሁኝ። ከዛ ማዋሃድ ነው። አዋህደን ከፈለግን በእንጀራ ከፈለግን በዳቦ ሊሆን ይችላል መመገብ እንችላለን። በደንብ ከቀላቀልኩት በኋላ ሎሚ ሎሚውን እኔ ብዙ ጊዜ መብለያዬ ሰዓት ሲደርስ ልበላ ስል ነው የምጨምረው። ከፈለጋችሁ ግን አብሮ እንዲብላላ ከፈለጋችሁ ቀድማችሁ መጨመር ትችላላችሁ። ሌላው ደግሞ ሁሉንም በሰዓቱ የማልጠቀመው ከሆነ የምጠቀመው ያህል ላይ ብቻ ቀንሼ ሎሚ እጠቀምና ከዛ በኋላ ሌላውንም በምጠቀም ሰዓት ነው ሎሚ የምጨምርበት። ሎሚ ሳላስገባ እቀንስና ማለት ነው። እናንተ ግን እንደ ፍላጎታችሁ መጠቀም ትችላላችሁ። እኔ እንዴት አድርጌ እንደምጠቀም ነው እዚህ ጋር የነገርኳችሁ። አንድ ሎሚ ነው የተጠቀምኩትኝ። እዚህ አጋጣሚ እየተመለከታችሁኝ ስላላችሁ አመሰግናለሁኝ በጣም። የሰራሁትን ከወደዳችሁት like፣ comment እና ደግሞ ለሌሎች እንዲደርስ share ማድረግ እንዳትረሱ እላለሁ። ሎሚ ጨምቄበታለሁኝ። በደንብ እናዋህደዋለን። በዚህ መልኩ አዚፋዬን ሰርቻለሁኝ። አሁን ወደማቀርብበት እቃ አደርገውና ከዛ ወደ መብላት ነው የምሄደው ማለት ነው። እንደዚሁ ነው ያቀረብኩትኝ እኔ። በእንጀራ ወይ ደግሞ በዳቦ መጠቀም ትችላላችሁ። እንጀራዬ ገና አልቦካም፣ አልተጋገረም፣ ለዛ ነው። ከእንጀራ ጋር ወይ ደግሞ ከዳቦ ጋር መመገብ ትችላላችሁ። በጣም ነው የሚጣፍጠው። እንዳልኳችሁ ለምታሳድሩት ከሆነ በእጅ ባይነካ ጥሩ ነው፣ ባያድር ግን ጥሩ ነው። ወዲያው ሰርቶ ለመጠቀም ለአንድ ጊዜ ቢሆን ይመረጣል። ሲያድር ጣዕሙም እንደ አዲሱ ጣዕም አይደለም የሚመጣው። እኔ አላቅም የሌላውን ሰው፣ እኔ ግን አሳድሬ ስጠቀመው እንደ መጀመሪያው ቀን አይነት ጣዕም አይደለም የማገኘው። የሆነ የሚቀንሰው ነገር ስላለ ብንችል ወይ እንትኑን ቀቅለን የተቀቀለውን ምስሩን አስቀምጠን የሚጨማመሩትን ነገሮች በምንፈልግ ሰዓት ጨምረን መጠቀም ብንችል ይሻላል ብዬ አስባለሁ። ለዛሬ ይህን የመሰለ አዚፋን የሰራሁላችሁ እንደምትወዱት ተስፋ አደርጋለሁኝ። በሌላ ቪዲዮ ደግሞ እስከመጣ ድረስ በሰላም ያገናኘን። እግዚአብሔር ይባርካችሁ። አመሰግናለሁ። ደህና ሁኑልኝ።